ጳጉሜ 3 ይህች ዕለት የሰዎች ሁሉ ጸሎት የሚያርግባት፣ አራተኛው መጋቢ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ሰማይ የሚከፈትባት ቀን ትባላለች። አሁን በሰማይ መዘጋት መከፈት ኖሮበት አይደለም። የሰው ልጆችን ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ድንግል ማርያም ለአጼ ናኦድ እንደነገረቻቸው በዚህች ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት በዚህች ዕለት ለዓመት የሚበቃ ምሕረት ይገኛል። ስለዚህ አባቶቻችን በዚች ሌሊት 365 አቡነ ዘበሰማያትን ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረትም ይሰጣታል። ቅዱስ ሩፋኤል ቁጥሩ ከሰባቱ ሊቃነ መላእክት ሲሆን ሩፋ ማለት ሐኪም፣ ኤል ማለት እግዚአብሔር ማለት ሲሆን ሩፋኤል ማለት እግዚአብሔር ሐኪሜ ነው ማለት ነው። ሄኖክም በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይለዋል በመጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ። ይህ መልአክ በራማ በሰማይ ያሉ ነገደ መናብርትን የሚመራቸው ነው። ነገደ መናብርት ያላቸው ቅዱስ ሩፋኤል የሚመራቸው በራማ ሰማይ የሚኖሩ ነገደ መላእክት ናቸው። ቅዱስ ኤጲፋኔዎስም በስነ ፍጥረት መጽሐፉ ላይ በራማ ሰማይ የሚገኘውን ሁለተኛውን 10ሩን ነገድ መናብርት ሲላቸው አለቃቸው ቅዱስ ሩፋኤል ነው። እነዚህም ረቂቅ የሆነ የመብረቅ ጋሻ፣ የእሳት ጦር ይዘው ከነፋስ ይልቅ የፈጠኑ ሲሆኑ በራማ በሁለተኛው ክፍል ላይ አስፍሯቸዋል። ቅዱስ ሩፋኤል ከሚመራው ከዚህ ነገድ 24ቱ ካህናተ ሰማይ ወጥተዋል። አባ ጊዮርጊስም በሰዓታቱ ላይ ጽርሐ አርያም አዳራሹ የትጉሃን መኖሪያ ቦታው የሚሆን እግዚአብሔር ቅዱስ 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 ተብሎ በአንድነት በሶስትነት ይመሰገናል። ካህናተ ሰማይ በዙሪያው ይቆማሉ። በዙፋኑ ፊት እየሰገዱ አክሊሎቻቸውን ያወርዳሉ። እሳትነቱ ወይም ባህሪው በሚበርቅ ወገግ በሚል ጊዜ እንዳይመታቸው ይንቀጠቀጣሉ ይላል። ሊቁ እንደጠቀሰው በዕለተ እሁድ ስሉስ ቅዱስ ሰባቱን ሰማያት ፈጥረዋል። ከዚያም ልዑል እግዚአብሔር በዕለተ እሁድ ሰባቱን ሰማያት ከፈጠረ በኋላ ሊቁ በአክሲማሮስ እንደገለጸው ከቅዱሳን መላእክት መካከል ሊቃናትን መርጦ